አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላሂ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። ይህ ክፍል 5 የሱፊያ እምነት ግድፈትና ጉዳት የሚለው ትምህርታችን። ባለፈው ትምህርታችን መጨረሻ ላይ የሱፊያ ወይም የተሰውፍ አይነቶችን አይተናል። ነቢዩ ዓለይሂ ሰላቱ ወሰላም ከሳቸው ህልፈት በኋላ ወደ መጨረሻ ላይ ልዩነት እንደሚፈጠር፣ የተለያዩ አንጃዎች፣ ቡድኖች እንደሚመጡ ነግረውን መውጫ መንገዱ ቁርአንና ሐዲስን መያዝ ብቻ እንደሆነ ነግረውናል። ከአንጃና ከቡድኖች ውስጥም በዱንያ ከጥመት በአኼራ ከእሳት የሚድነው አንድ ጀማዓ ብቻ እንደሆነ ነግረውን እሱም እኔና ሶሓቦቼ በነበርንበት መንገድ ላይ የሚጓዙ ሰዎች ናቸው ብለዋል። የተሰውፍ የሱፊያ አካሄድ አንጃ ምንም ቢለያይም፣ የተለያየ ስም ቢኖረውም፣ ምንም ስም ቢለያይ አካሄድ ቢለያይ ሶፊያ አንድ ቤተሰብ ነው። ከሶፊዮች ውጪ ሶፊያ ቤት አይገባም ብለዋል። ኢብኑ ዐጂባ የሚባለው መሪያቸውም ሶፊያ ግባቸው ዓላማቸው አንድ ነው፣ አካሄዳቸው ቢለያይም ጊዜያትና ቦታዎች ቢለያዩም ተሰውፍን እምነቴ ነው መንገዴ ነው ብሎ የሚከተል ሰው ተሰውፍን መምረጡ በየትኛውም ዘመን ላይ ከነበሩ ሱፊዮች አንድ ያደርገዋል ብለዋል። ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች በእምነትም በአካሄድም አይለያዩ። እምነታቸውም አካሄዳቸውም ከቁርአን ከሐዲስ የሚቀዳ ነው። ዋናው ግቡ ነው፣ ልብን ማስተካከሉ ነው። ኢጅቲሃድ አድርገን መሻይኾችን ተከተለን ወደዚያ የሚያደርሰውን ማንኛውንም መንገድ እንከተላለን አይባልም። የዲን ጉዳይ ላይ ምን ችግር አለው? ዋናው መድረሱ ነው። በየትኛውም መንገድ ቢኬድ እኔ ራሴን የሚያስተካክልልኝን የኢማንን ጣዕም ማገኝበትን ማንኛውንም መንገድ እከተላለሁ ሊል አይገባውም። ማንኛውም ሰው የኢማን ጣዕም የሚገኘው አላህና መልእክተኛውን ከማንም በላይ አስበልጦ በመውደድ ነው። የአላህና የመልእክተኛውን ሸሪዓ በመከተል ነው። ከዛ ውጪ በራሱ መንገድ ሁሉም እየሞከረ ጣመኝ ደስ አለኝ ያለውን መከተል የሚፈቀድለት ቢሆን መልእክተኛ መላክ ባላስፈለገ፣ አላህ የምትወዱ ከሆነ መልእክተኛውን ተከተሉ ባልተባለን ነበር። የእምነት ምንጫችሁን ቁርአንና ሐዲስ ብቻ አድርጉ። ወኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል። በሆነ ነገር ከተጣላችሁ፣ ካልተግባባችሁ፣ ከተለያያችሁ ወደ አላህና ወደ መልእክተኛው ወደ ቁርአንና ወደ ሐዲስ መልሱ ባልተባለን ነበር። አማኝ ወንድና አማኝ ሴት አላህና መልእክተኛው አንድን ነገር ካዘዙ ከፈረዱ ሌላ አማራጭ ሊኖረው አይገባም ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም በዲናችን ጉዳይ አዲስ ነገር የፈጠረ ስራው ተመላሽ ነው ብላ፣ ቢድዓ በሙሉ ጥመት ነው ብላ። ተሰውፍ እጅግ በጣም የሚገርም ግራ የሚያጋባ የተለያዩ ነገሮችን ውስጡ ላይ ሰብስቦ የያዘ ከተለያዩ ስልጣኔዎች፣ እምነቶች፣ አመለካከቶች የተውጣጡ ነገሮችን የሰበሰበ እምነትና አመለካከትን ከክርስትና፣ ከቡዲዝም፣ ከህንዱ እምነት፣ ከግሪክ ፍልስፍና፣ ከአይሁዶች የሚያመሳስሉ ተግባራቶችን አምልኮት የሚባሉ ነገሮችን የዩናን ወይም የግሪኮችና የምዕራባውያን ፍልስፍና ውጤት የሆኑ ነገሮች የኢስላምን የዲንን ስም ለብሰውም ተሰውፍ ውስጥ ገብተዋል። الرب حق والعبد حق يا ليت شعري من المكلف إن قلت عبد فذاك حق أو قلت رب أنى يكلف ብሎ እስከ መግጠም ደርሰዋል። ولولا نحن ما كان فإن قلنا بأنه يكون الحق إيانا فيظهرنا ليظهره إسرارا ثم إعلانا ብሎም ገጥሟል። ኢብኑ ዐረቢ የተሰውፍ ሼኽ የሚባለው ሰው አላህም እኛ ነው እኛም አላህ ነን፣ እሱ እንዲታይ እኛም ፈጥሯል። ጌታም ባሪያ ነው፣ ባሪያም ጌታ ነው። ታዛዥና አዛዥ ማን ነው በማለት ግራ መጋባታቸውን እምነታቸው ግራ እንደሚያጋባ እስላም ነው ኩፍር ነው የሚያስብሉ ጽንሰ ሐሳቦች አሉ። ይሄ ከጥንት ፈላስፋዎች ከተዛባው ከክርስትና እምነት ጋር የሚያመሳስሉ ነጥቦች ናቸው። ሌሎችም ባለፉት ትምህርቶች ላይ የጠቀስናቸው ነፍስን ማሰቃየት፣ የነፍስን ሐቅ አለመጠበቅ፣ ከዱንያ ሐላል ከሆኑ አስደሳች ነገሮች መራቅና ነፍስያን ሐቋን መከልከል ያስፈልጋል የሚሉ አስተሳሰቦች ክርስትና ውስጥ ከሚታወቀው ራህባንያ ከምንኩስና ጋር ከህንዱ እምነት ጋር የሚመሳሰሉ የሚቀራረቡ ናቸው። እስልምና لا رهبانية في الإسلام ነው የሚለው። ሙሉ በሙሉ ከህይወት ወጥቶ ከልጅ ከቤተሰብ ርቆ ከማህበረሰብ ተገሎ ጫካ ላይ ኸልዋ ላይ ተራራ አናት ላይ ሄዶ መኖር የለም። የእስልምና ረህባንያ ምንኩስና ጂሃድ ነው፣ في سبيل الله መዝመት ነው የሚለው ኢማም አሕመድ ሌሎችም በዘገቡት ሐዲስ ላይ እንደተነገረው። ነገር ግን ተሰውፍ በክርስትና እምነት የሚታወቀውን ረህባንያ ከልጅ ከቤተሰብ ከማህበራዊ ግንኙነት ተገሎ ገዳም ገብቶ ጫካ ውስጥ ተራራ አናት ላይ ወጥቶ መኖርን እንደ አዲስ እንዲመጣ እንዲገኝ የሚያበረታታ እምነት ነው ተሰውፍ። ነብዩ ሰለላሁ ዐለይሂ ወሰለም لا رهبانية في الإسلام ከማለታቸው ጋር ኢብራሂም ኢብኑ አድሃም ሶፊዮች ዘንድ ኢማም መሪ ከሚባሉ ግለሰቦች መሃል አንዱ የሆነው አላህን ዲንን ያወቅኩት ከአንድ ራሂብ ነው፣ መነኩሴ ነው፣ ስሙ ሰምዓን የሚባል ጎጆ ውስጥ ገብቼ ሰምዓን ሆይ ከመቼ ጀምሮ ነው ይሄ ጎጆ ውስጥ ሆነህ ዒባዳ የምታደርገው ብዬ ጠየቅኩት። 70 ዓመቴ ነው አለኝ። ምን ትበላለህ ስለው ለምን ትጠይቃለህ አለኝ። ማወቅ ፈልጌ ነው ስለው በየሌሊቱ አንዳንድ ሽምብራ ብቻ ነው የምበላው ብሎ መለሰልኝ። እንዴት አንድ ሽምብራ ትበቃሃለች ብዬ ስጠይቀው ፊት ለፊትህ ያለው የአምልኮ ስፍራ ይታይሃል እንዴ ብሎ ሌላ ጥያቄ ጠየቀኝ። አዎን ስለው በየዓመቱ መጥተው ከዚህ ዙሪያ ይሰበሰባሉ ሰዎች፣ እኔ ኢባዳ ማደርግበትን ቦታም ያሳምሩልኛል፣ ከዙሪያውም ጠዋፍ ያደርጋሉ፣ ይሽከረከራሉ፣ እኔን ያከብሩኛል፣ ያልቁኛል። ይሄም ባስታወስኩ ቁጥር ዓመቱን ሙሉ ለዒባዳ ወይም ለመልካም ስራ እነሳሳለሁ። አንድ ሰዓት ሰዎች ከዙሪያ የመጥተው መሽከርከራቸው፣ መዞራቸው፣ ጠዋፍ ማድረጋቸው፣ ለኔ መተናነሳቸው፣ እኔም ማላቃቸው የሚሰጠኝ የአንድ ሰዓት ደስታ የዓመቱን ሙሉ ረሃብ፣ ችግር እንድችል እንድቋቋም ያደርገኛል። እኔ ነፍሴን እታገላለሁ፣ አንድ ሽምብራ ብቻ በልቼ አድራለሁ። አንተ የሙሐመድ ተከታይ ሆይ ሁሌ አሸናፊ ክቡር ለመሆን ለአንድ ሰዓት ነፍስህን ታገል አለኝ። ከዚህ ጊዜ ጀምሮ ነው ዲንን ማወቅ አላህን ማወቅ ልቤ ውስጥ የገባው የተፈጠረው እንዳለ ኢሕያ ዑሉም ዲን ላይ ተነግሯል። ተመሳሳይ በርካታ ቅሷዎች አሉ። ዲናቸውን እምነታቸውን የወሰዱት ሐቅን አገኘሁ ያሉት ከቁርአን ከሐዲስ ሳይሆን ለአርአያነት ብቁ ካልሆኑ ለራሳቸው እንኳን መንገድ ካላወቁ ሰዎች ሐቅ እንዳገኙ ተናግረዋል። ይህና መሰል የሚሰሙ የተሰውፍ ክታቦች ላይ የሚደጋገሙ አሁንም ድረስ እንደ ጥሩ ነገር ተቆጥረው የሚሰራጩ አሳፋሪ ቅሷዎችን፣ ታሪኮችን ተሰውፍ ዓለም ላይ ትልልቅ የሚባሉ ሰዎችን የትልቅነት መነሻ ተደርገው የሚነገሩ ነገሮችን ስንሰማ ተሰውፍ ሱፊዮች ዘንድ የአቂዳ የእምነት መበላሸት መነሻ የሚባሉ ነገሮች ምክንያቶች ምንድናቸው እንድንል ያደርገናል። እነሆ ማንኛውም ሰው ቁርአንን ሐዲስን ትቶ በሌላ መንገድ በሌላ መልኩ ሂዳያን ከፈለገ መጥመሙ አይቀርም። ወደ አላህ የሚወስዱ መንገዶች በሙሉ ዝግ ናቸው። አንድ መንገድ ብቻ ነው ያለው፣ የነቢ ሙሐመድ መንገድ፣ ሰሐቦች ከሳቸው የተቀበሉት መንገድ ነው። ከዛ ውጪ ወደ አላህ የሚያደርስን መንገድ የፈለገ ሰው ይጠማል፣ ስህተት ላይ ይወድቃል። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ያለን ነው ምን ውለው ምናድረው። ብዙ መንገዶች አሉ። አላህ ዘንድ ግን የሚታወቀው ሙስተቂም የሆነው ቀጥ ያለው መንገድ ነው። ያ መንገድ ደግሞ የነቢዮች የሷሊሖች የስዲቆች መንገድ ነው። ማንም ሰው ሷሊሕ ስዲቅ ሊሆን የሚችለው ነቢ ሙሐመድን ነቢያትን ሲከተል ነው። አዳዲስ የመጡ ነገሮችን ሲተው እነሆ ሶፊዮች ከነቢዩ ከሰሐቦች መንገድ እንዲወጡ ያደረጋቸው እምነታቸው አካሄዳቸው በጉድለት በግድፈት እንዲሞላ ያደረገው የተለያየ ምክንያት አለ። ከዚህም አንዱ መቃናትን መስተካከልን ሂዳያን ከቁርአን ሐዲስ ይልቅ ከሌሎች ምንጮች መፈለጋቸውን። ስለ ተሰውፍ ሲጠና መጽሐፎቻቸው ሲነበቡ ንግግራቸው ሲሰማ ከቁርአን ከሐዲስ ይልቅ ሂዳያን የሚፈልጉት ለመሻይኾች በመዋደቅና በመተናነስ እንደሆነ ነው የሚያሳይ። በመሰረቱ ሁሉም ሙስሊም የሚያምነው ሊያምን የሚገባው የሰው ልጆችን ከድርብርብ ጨለማ ያወጡት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ቁርአንን ወህይን ይዘው በመምጣት ከሳቸው መላክ በፊት የሌሎች ነቢያት ጊዜ ከተጠናቀቀ በኋላ የሰው ልጆች ጨለማ ውስጥ ነበር ያሉት። بعث في الأميين رسولا منهم يتلو عليهم آياته መጨረሻ ላይ وإن كانوا من قبل لفي ضلال مبين ብላ አላህ ተባረከ ወተዓላ ጸጋውን ኒዕማውን ሲነግረን እሱ ነው አላህ ላላዋቂ ሰዎች መልእክተኛን የላከ አንቀጾቹን ያነበበ የሚጠቅማቸውን ነገር ሁሉ የሚያሳውቃቸው ከቆሻሻ ከመጥፎ ነገር የሚያጸዳቸው የሚያጠራቸው መልእክተኛ የላከው አላህ እሱ ነው። ከዛ በፊት ግልጽ የሆነ ጥመት ላይ ነበር ያሉት ብሏል። አሁንም ቁርአን ከወረደ በኋላም ቁርአን ሐዲስን ያልተከተለ ጥመት ውስጥ ነው ያለው፣ ስህተት ውስጥ ነው ያለው። የተሰውፍ አካሄድ በሚታይበት ጊዜ የብዙዎች የሶፊያ እምነትን የሚያራምዱ ሰዎች ሁኔታ በሚታይበት ጊዜ አንገታቸውን ደፍተው ቁርአን ሐዲስን ቀርተው የሰሓቦችን የደጋግ ቀደምቶችን መንገድ ተከትለው ራስን ከማጥራት ሂዳያን ከማግኘት ይልቅ ሌሎች የሂዳያ መንገድ ናቸው የሚሏቸው ነገሮች አሉ። ከሽፍ የሚሉት ነገር አለ። በከሽፍ ሁሉን ነገር እናውቃለን፣ በቀጥታ ከነቢያት ጋር እውቀትን እንወስዳለን፣ ከኸድር ጋር ተገናኝተናል ወዘተ ያሉ ይሞግታል። ብዙ ሰዎች እውቀት የሚወስዱት በአስተማሪ አማካኝነት ነው። እኛ ግን ቀጥታ በልባችን ከአላህ ተገናኝተን እውቀትን እንወስዳለን። ሐደተኒ ቀልቢ ዐን ረቢ እስከ ማለት ሁሉ ደርሰዋል። ልቤ ነገረኝ ከጌታዬ ይዞ ጌታዬ ቀጥታ ነገረኝ ማለታቸው ነብይ ነኝ እንደማለት ነው። ለዚህም ነው ቁርአንን፣ ሐዲስን፣ ፍቅህን አንገትን ደፍቶ መማርን የሚያጣጥሉም ነበሩ ከነሱ ውስጥ። አሁንም ድረስ ለዕልም ቦታ የማይሰጡ ጊዜያቸውን ደውራ በሚሉት፣ አውራድ በሚሉት፣ መድህ በሚሉት ነቢም ይሁን ሶሐቦች በማያውቁት ነገር የሚያሳልፉ ሰዎች አሉ። የተማሩም እንደሆነ ቁርአንን፣ ሐዲስን፣ ደሊልን ማስረጃ ያደረገ ትምህርት አይደለም አብዛኛውን ጊዜ የሚማሩትም የሚያስተምሩት። ሰዎች ቁርአን ሐዲስን እንዳይማሩ ትክክለኛውን ዐቂዳ እንዳይማሩ የሚያደርጉበት ሁኔታም አለ። ቁርአንን፣ ሐዲስን የሶሐቦችን የታቢዕዮችን መንገድ ከተማሩ የእነሱን እምነት ድክመት፣ ጉድለት እንደሚረዱ ስለሚያውቁ ቁርአን ሐዲስን ሶሐቦች ታቢዕዮች በተማሩት መልኩ ሰዎች እንዳይማሩ ያደርጋል። ወደ ተውሂድ የሚጣሩ ሰዎችን ከእስላም እንደወጡ አድርገው አዲስ ነገር ይዘው እንደመጡ አድርገው ለመሳል ለማሳየት ይሞክራል። ተውሂድ ተውሂድ አትበሉ፣ መሻይኾቻችን ተውሂድ ተውሂድ ማለት ቀልብ ያደርቃል ብለውናል የሚልን ሰው በራሴ በጆሮዬ ሰምቻለሁ። ዒልም ዒልም አትበሉ፣ ዋናው ዒባዳ ነው፣ ዋናው ቀልብ ነው፣ ዋናው ዚክር ነው የሚሉም አሉ። ሁሉም ሰው ትክክለኛውን የቁርአን የሐዲስ እውቀት ካገኘ ማስረጃ ብሎ ከጠየቀ ይሄ እንዴት ይሆናል ካለ የእነሱ አካሄድ ጉድለቱ ግድፈቱ ይታወቅባቸዋል። ያ እንዳይሆን ሰዎች በዕልም ከመጠመድ ይልቅ ያለ ዕልም ዒባዳ እንዲያደርጉ፣ ኸልዋ እንዲያደርጉ፣ ከዕልም እንዲርቁ ያደርጋል። የሸሪዓ እውቀትንም ለሁለት ከፍለው ከአሁን ቀደም በተወሰነ መልኩ እንደጠቀስነው ዕልመ ሩሱምና ዕልመ አልሐቃኢቅ የወረቀት የፊደል እውቀትና የሐቃኢቅ እውቀት ብለው ከፍለው የሩሱም የሚሉት ፍቅህን፣ ሐዲስን፣ ሐላልን፣ ሐራምን መማር ሲሆን ሐቃኢቅ የሚሉት እነሱ ልባቸው ውስጥ የሚፈጠርን ብዥታ፣ ወስዋስ፣ በህልም የሚያዩትን መንገድ የሄድኩ ጫካ ላይ ተራራ ላይ የሆነ ሰው ጠርቶ እንዲያለኝ የሆነ ድምፅ ሰማሁኝ እያሉ የሚያወሩትን ከሽፍ የሚሉትን ልቤ ከጌታዬ ነገረኝ የሚሉትን ዕልመል ሐቃኢቅ ይሉታል። ቁጭ ብሎ አንገት ደፍቶ ተንበርክኮ መማርን ደግሞ ዕልመ ሩሱም እንዲሁ የወረቀት የፊደል እውቀት የልብ ዓይንን መግለጥ የማያስችል መንገዱ ረዥም የሆነ እያሉ ያጣጥሉታል። ነብዩ ሰለላሁ ዐለይሂ ወሰለም ተማሩ ከማለታቸው ጋር ሶሐቦችን ከማስተማራቸው ጋር እናንተ ከኔ ትሰማላችሁ ከናንተም ሌሎች ይሰማሉ ከናንተ ከሰሙትም ሌሎች ይሰማሉ እያሉ ሐዲስን ዒልምን በመስማት እንድንማር ከመገፋፋታቸው ጋር እነሱ በከሽፍ በህልም በከራማ ሐቅን እናውቃለን ይላል። በርካቶች የሆነ ጥሪ ሰማሁ መለስ ብዬ ሳይ አናገረኝ ከሱ ዒልሙ ወሰድኩ፣ ብዙ ነገር አወቅኩ የሚሉ ሰዎች ተገኝተዋል። እስካሁንም የተሰውፍ ክታቦች ውስጥ እንዲህ አይነት ነገሮች በአዲስ መልኩ ይሰራጫሉ። ኢብራሂም ኢብን አድሀም አባቱ ኹራሳን የሚባል ሀገር ላይ ኢራን አካባቢ ላይ ንጉስ ነበረ። ከዕለታት አንድ ቀን የንጉስ ልጅ ነበር ማለት ነው። ከዕለታት አንድ ቀን ለአደን ወጣ። ተኩላ ወይም ጥንቸል ለማደን ከኋላው የሮጠ ሳለ የሆነ ድምፅ ሰማ። ባለ ድምፁን አላየውም፣ ማን እንደሆነ ማየት ማወቅ አልቻለም። አንተ ኢብራሂም ሆይ የተፈጠርከው ለዚህ ነው እንዴ? ወይስ ይሄን አድርግ ተብለህ ታዘሃል እንዴ? አለው ባለ ድምፁ። በተደጋጋሚ ይሄን ድምፅ ሰማ። ከዛ በኋላ የእረኛ የአባቱን እንስሳት ጠባቂ እረኛ ልብስ ለብሶ ወደ በረሃ ወደ ጫካ ሄደ። ሂዳያን መፈለግ ጀመረ። ሱለይማንን ወይም ዳውድን አግኝቶ የአላህን ታላቁን ስም አስተማረው። ከዛ በኋላ ኸድርም ወደሱ መጣ። ኢብራሂም ኢብኑ አድሃም መጣና የአላህን ታላቅ ስም ያስተማረህ እኮ ወንድሜ ዳውድ ነው አለው ለኢብራሂም ኢብኑ አድሃም የሚል ቂሷ ይደጋገማል። ኢብራሂም ኢብኑ አድሃም ሂዳያ ማንነቱ ምንነቱ ከማይታወቅ ተጣሪ ተለገሰ እያሉን። ማን ነው ተጣሪው? ሰው ነው? መላኢካ ነው? ጂኒ ነው? ያለውስ ትክክል መሆኑ በምን ተረጋገጠ? ሂዳያ የሚገኘው ቁርአንን በማንበብ፣ ቁርአንን በማጥናት፣ ሐዲስን በማጥናት፣ ትርጉሙን ከዑለሞች በመውሰድ እንጂ ማንኛውም ሰው በህልሙ በረሃ ላይ ተመሳስሎበት ሸይጣን ተጫውቶበት ጥሪ በሰማ ቁጥር የተነገረው ሐቅ ነው፣ መልእክት ተላልፎልኝ ነው፣ ተመክሬ ነው፣ መፈልገውን ሂዳያ ከዚህ አገኘው ሊል በፍጹም አይችልም። በሸሪዓችን በህልም ታይቶ የሆነ ድምፅ ሰምቼ ሐቅን አወቅኩ ብሎ ማለት አይቻልም። ይሄ የሂዳያ ሰበብም ሊሆን አይችልም። ጂኒ ሊጠራ ይችላል። በህልም ሸይጣን የሰው ልጅ ላይ ሊጫወትበት ይችላል። ዒልም ቃለ አላህ ቃለ ረሱሉላህ ነው፣ ቃለ ሰሓባ ነው። ታቢዒዮች እንዲህ አሉ እንዲህ ያደርጉ ነበር፣ ሰሓቦች እንዲህ አሉ እንዲህ ያደርጉ ነበር፣ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ እንዲህ አዘዙ እንጂ ከዛ ውጪ በህልም አይቼ የሆነ ጥሪ ሰምቼ አይባል። ይህ ቢሆን ነቢያትን መላክ ባላስፈለገ፣ ቁርአን ማውረድ ነቢያትን መላክ ቁርአንን ማውረድ ባላስፈለገ ነበር። ዑለሞች ጋር ተማሩ ባልተባለን ነበር። ሂዳያን ፍለጋም ቤተሰብን ጥላችሁ ጫካ ሂዱ፣ በረሃ ግቡ፣ ወደ በረሃ ሂዱ፣ ጫካ ውስጥ ግቡ አልተባልንም። ከቤተሰባችን ጋር እየኖረን ቤተሰቦቻችንን ያስተማርን ያበላን ያጠጣን ኃላፊነቶችን ጎን ለጎን እንድናስኬድ ነው ሸሪዓው የሚያዘው። የአባቱን እረኛ ልብስ ለብሶ ወደ በረሃ ወደ ጫካ ሄደ። ሂዳያ ጫካ ውስጥ አይደለም የሚፈለገው። ዳውድም ዓለይሂ ሰላም ዳውድም ይሁን ሱለይማን አንድን ግለሰብ ለማስተማር ከሞት አይነሱም። በህይወት እንኳ ቢኖሩ ነቢይን የመከተል ግዴታ አለባቸው። ነብዩ ሰለላሁ ዐለይሂ ወሰለም ሙሳ በህይወት ቢኖር እኔን ከመከተል ውጪ ሌላ አማራጭ አይኖረውም ነበር ብለዋል። የአላህን ታላቅ ስም ነቢ በሐዲስ ነግረውናል። ዳውድ አንድን ግለሰብ ለማስተማር ዳውድ ወይም ሱለይማን አንድን ግለሰብ ለማስተማር ከሞቱበት ተነስተው አይመጡም። ኸድር ዓለይሂ ሰላም መጥቶ እስመላሂል አዕዘምን ያስተማረህ እኮ ዳውድ ነው ለማለትም ሁለት ነቢ ኸድር ነቢ ናቸው በሚለው ሄደን አንድን ግለሰብ እስመላሂል አዕዘም ለማስተማር አይነገርም። እነዚህ ሰዎች መጥተው ሰውን ማስተማር የሚችሉበት ሁኔታ ላይ ቢሆኑ መጥተው ከነቢ ኡመት በተገናኙ ከሰሃቦች በተገናኙ ጀማዓ ጁሙዓ በሰገዱ ነበር። እንደዚህ አይነት ከባባድ ነገሮችን ከቁርአን ከሐዲስ ጋር የሚጋጩ በግልጽ ከሚታወቁ ነገሮች ጋር የሚጣረሱ ሐሳቦችን የያዙ ቂሳዎችን እያወሩ አንድን የሶፊ ኢማም የሚባል ሰው ማድነቅ በሌላ በኩል የተሰውፍን ነውር ማጋለጥ ነው የሚሆን። አልገዛሊ ኢሕያ ዑሉም ዲን ላይ ዒልም ብዙ አይነት ነው። ዒልም አልሙካሸፋ የሚባል አለ፣ የውስጥ ነገሮች የሚታወቁበት ይሄን ዓሪፎች ብቻ ናቸው የሚታደሉት። እንዲህ አይነት እውቀት የሌለው ሰው ኻትማ እንዳይበላሽ እሰጋለሁ። ይሄ የስዲቆች የሙቀረቦች እውቀት ነው። ልብ ላይ የሚፈጠር ኑር ነው። ልብ ውስጥ ይሄ ኑር ሲኖር ብዙ ነገሮች ለሰው ልጅ ይገለጡለታል። ኢላ አኺሪህ ብሎ ተናግሯል። ዒልም በዚህ መልኩ በመገለጥ ብቻ የሚገኝ ነገር አይደለም። በሙካሸፋ በመገለጥ የሚገኝ ነገር፣ በመማር የሚገኝ መንገዱን ከጀመሩት በኋላ ቁርአንን ሐዲስን ሲያውቁ ኢማንን የተሟላ ኢማንን፣ ተወኩልን፣ የቂንን ሲታደሉ አላህ ዘንድ ደረጃ ከፍ ሲል ትክክለኛው አህለ ሱና ወል ጀማዓ ዘንድ ሊኖር የሚችል ሙኻለፋ የሌለበት እዩኝ ስሙኝ ማለት የሌለበት ሙካሸፋ ከሽፍ ሊኖር እንደሚችል ኢብኑ ተይሚያ ዐቂደቱል ዋሲጥያ መጨረሻ ላይ ሌሎችም ጠቅሰዋል። ነገር ግን እኔ ከሽፍ አለኝ፣ የነገን አውቃለሁ፣ ያለፈውንም የሚመጣውንም አውቃለሁ፣ ለውሐል ማህፉዝንም አላህ አስነብቦኛል። ሀገራችን ላይ ትንቢት ተናጋሪ ሼክ ሁሴን ተናገር አደረገ እንደሚባለው አይነት አህለ ሱና ወል ጀማዓ ዘንድ የለም። ሶፊዮች ዘንድ በሩ ክፍት ነው። በከሽፍ ታየኝ፣ በከሽፍ ገባ፣ በከሽፍ ወጣ እንዲሆነ የሚሉታል። የሸሪያውንም እውቀት እንዲህ እያሉ ነው። እውቀት ብዙ አይነት ነው። አንዱ የሙካሸፋ እውቀት ነው። ይሄም ውስጣዊ የሆነ እውቀት ነው። አሪፎች ብቻ ነው ይሄ የሚታደሉት፣ ሙቀረቦች ናቸው ይሄ የሚታደሉት። ልብ ውስጥ የሚፈጠር ኑር ነው። ይሄ ኑር ከተፈጠረ ለሰው ልጅ ሁሉ ነገር ይገለጥለታል እያሉ ነው። ሁሉን ነገር የሚያውቀው አላህ ብቻ ነው። ነቢያት እንኳን አላህ ያሳወቃቸውን ያክል ብቻ ነው የሚያውቁት። أن من العلم كهيئة المكنون لا يعلمه إلا أهل المعرفة بالله ብለውም ፈስረውታል። መክኑን የሆነ ከሌሎች የተሰወረ ዒልም ነው። أهل المعرفة بالله ሶፊዮች ብቻ ነው የሚያውቁት፣ أهل الحقائق ብቻ ነው የሚያውቁት። ያ የቁርአን የሐዲስ የሸሪዓ እውቀት ግልጽ ነው። ሰበቡን ያደረሰ ሁሉ አላህ ያድለዋል። ለየት ያለ ለኛ ብቻ የተሰጠ እውቀት አለ። እንዲሁ ልባችን ተገልጦልን ብቻ የምናየው የምናውቀው የምድሩን ከማወቅ አልፎ ለውሐል መሕፉዝ ላይ ያለውን ሁሉ ማወቅ ይቻላል እስከ ማለት የሚደርሱበት ሐል አለ። በዚህ ሂዳያ ያገኛሉ። ሂዳያን ለማግኘት ቁርአን ሐዲስ መማር መልፋት አይጠበቅም እያሉ ይሄ ሙግት ብቻ ነው፣ የሸይጣን ጫወታ ነው። ልብ ላይ እንደዚሁ ዒልም ተወርውሮ ተፈጥሮ የሚገኝ ነገር የለም። ይህ አይነቱ ዒልም የሚሉትም ወደ ሂዳያ ሊመራ አይችልም። ነዓም በዚህ መልኩ ብዙ ሰዎች ላይ ሸይጣን ሊጫወት ይችላል። አሁን ደርሰሃል፣ ካሁን በኋላ አትስገድ፣ የሚሰግደው ተራ ያልደረሰ ሰው ነው፣ ከአንተ የሐላል ሐራም ኃላፊነት ተነስቶልሃል፣ እንደፈለከ መሆን ትችላለህ እንዲሉ ሁሉ አድርጓቸዋል። ጌታም ባሪያ ነው፣ ባሪያም ጌታ ነው፣ ማነው አዛዡ ማነው ታዛዡ እንዲሉ ያደረጋቸውም እዚህ ደረጃ ካደረሳቸው በኋላ ነው። وإن الشياطين ليوحون إلى أوليائهم ليجادلوكم وإن أطعتموهم إنكم لمشركون ብሏል አላህ ተባረከ ወተዓላ። እንዲህ አይነት ነገሮችን ሸይጣን ይፈጥራል የሰው ልብ ውስጥ። ሸይጣን ወደ ወዳጆቹ ዋህይ ያስተላልፋል። አላህ ወደ ወዳጆቹ ወደ ነቢዮች ዋህይ እንደሚያስተላልፈው ሁሉ እነሆ ከአላህ ዘንድ የሚተላለፍ አንድ ዋህይ ብቻ ነው ያለው። ይኸውም ወደ ነቢያት በጅብሪል አማካኝነት የሚተላለፍ ዋህይ ነው። ይህ ደግሞ በነቢ ሙሐመድ ተጠናቋል። ከዛ በኋላ ሌላ ነቢይ የለም። ሳልማር ሳልቀራ ሳላጠና ዒልምን በሙካሸፋ ተገልጦልኝ አገኛለሁ የሚል አላህና መልእክተኛው ላይ የሚዋሽ ነው። በዚህ መልኩ የነቢን ሐዲስ እንደፈለጉ መፈሰር፣ ቁርአን እንደፈለጉ መፈሰር፣ ለፈለጉት ዓላማ ማሳኪያ ደሊል ማድረግ ከአላህ የሚያርቅ አኼራን የሚያበላሽ ተግባር፣ ዲን ላይ መቅጠፍ፣ ሸሪዓ ላይ መቅጠፍ ነው። ስለዚህ አንደኛው ተሰውፍ ዓለም ላይ ሱፊዮች ዘንድ አቂዳ እምነት እንዲበላሽ ያደረገው ሰበብ ሂዳያን ቁርአንና ሐዲስን ትቶ የሰሐቦችን መንገድ ግንዛቤ ትቶ በሌላ መንገድ መፈለጋቸው። ትክክለኛ ሂዳያ የፈለገ በሙሉ ፊቱን ልቡን ወደ ቁርአን፣ ወደ ሐዲስ፣ ወደ ሰሐቦች ግንዛቤ ደጋግ ቀደምቶች ወደ ነበሩበት አቋም ሊያዞር ይገባዋል። ለዛሬ በዚህ እናበቃለን። ሌሎችን የአቂዳ የእምነት መበላሸት ምክንያቶችን በቀጣይ ደርሶች የምናይ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።